ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። እስራኤል ከተባበሩት መንግስታት ድርጅት የአፍረት መዝገብ ስሟ እንዲወጣ ተደረገ። ለዘመናት ባላንጣዋ በሆኑት ፍልስጤማውያን ላይ የምትወስደው ኢ ተመጣጣኝ የሆነ እርምጃ እስራኤልን ለረጅም ጊዜ የሰብአዊ መብት ጥሰት ክስ እንዲስተጋባባት አድርጎ ነው የቆየው። በጋዛ በተካሄደ የእስራኤል ፍልስጤም ግጭት የተነሳ ብቻ እንኳ 500 ፍልስጤማውያን ሕፃናት መሞታቸው ነው የሚነገረው ያለን ይህም በተመለከተ ሰፊ ትንታኔ ይዞ የወጣው አልጀዚራ፣ ይህን ተከትሎ ባለፈው ዓመት እስራኤል ለዚህ ሁሉ የሰብአዊ መብት ጥሰቶቿ በተባበሩት መንግስታት ድርጅት የአፍረት መዝገብ ላይ ስሟ እንዲሰፍር መደረጉን ይናገራል። ይሁን እንጂ ሰኞ ዕለት የዘንድሮ የአፍረት መዝገብ ዝርዝር ይፋ ሲደረግ አገሪቱ ከመዝገቡ ላይ ስሟ ዳግም እንዳልሰፈረ ያወሳው ዘገባው፣ የሰብአዊ መብት ተቆርቋሪዎች እስራኤል ከመዝገቡ እንዳትወጣ ያሰሙትን ውትወታ የተባበሩት መንግስታት ድርጅት ቸል ብሎ እንደሰረዛት ነው የዘረዘረው።